እንዴት ናችሁ? የግንባር አውደ ውሎዎች አሉኝ። እነዚህን እንዳቀርብ ስለጋበዛችሁኝ በተቋሙ በአማራ ፋኖ ህዝባዊ ድርጅት ስም ላቅ ያለ ምስጋኔን ማቅረብ እወዳለሁ። ሲቀጥል በታላቁ የአማራ ህዝብ ስም እንደዚሁም ምስጋኔን ማቅረብ እወዳለሁ። ወደ ዝርዝር የግንባር አውደ ውሎ ስገባ የአማራ ፋኖ ህዝባዊ ድርጅት የነሐሴ 22 2017 ዓ.ም የአውደ ውጊያ ውሎ በተመለከተ ክምር ድንጋይ ገብተናል። በሸዋሮቢት ድል አግኝተናል። ነሐሴ 22 2017 ዓ.ም የአማራ ፋኖ ህዝባዊ ድርጅት የጎንደር ጠቅላይ ግዛት እዝ የ204ኛ ኮር አካል የሆነው ጀግናው ተራራው ራስ ጉና ክፍለ ጦር እና ጀግናው አንበሳው ጋይንት ክፍለ ጦር ነሐሴ 21 2017 ዓ.ም በፈርጣ ወረዳ ክምር ድንጋይ ከተማ በፈጸሙት መብረቃዊ ጥቃት በማንጠር ወደን ከባለ እግዚአብሔር እስከ ፖሊስ ጣቢያ ምስር መከኪያ እንዲሁም በሚካኤል ጤና ጣቢያና መናኸሪያ ዋና አስፓልቱን በመያዝ በአራት አቅጣጫ ሁሉንም ማዕዘኖች ያካለለ ውጊያ አድርገዋል። በአውደ ውጊያው በጠላት ላይ የደረሰው ኪሳራ በከፊል ሲቃኝ አንድ ብሬን፣ አንድ ስናይፐር፣ 25 በላይ ክላሾች ተማርከዋል። 500 የድሽቃ ተተኳሾችና ሸንሸል 100 ወይም ከ1200 በላይ የክላሽና 500 የብሬን ተተኳሽ ተማርከዋል። አምስት የአመራር መገናኛ ሬዲዮዎች ተማርከዋል። 45 የጠላት ወታደሮች ተደምስሰዋል። 30 የጠላት ወታደሮች ቁስለኛ ሆነዋል። 14 የጠላት ወታደሮችን ማርከናል። አውደ ውጊያውን አስመልክቶ የተቀረጹ የፎቶና የቪዲዮ ምስሎች በቀጣይነት በእዙ በኩል ይፋ ይሆናሉ ማለት ነው። ሌላው ግንባር የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ይሆናል። ሸዋ ጠቅላይ ግዛት እዝ ከሁለቱም ኮሮች በተውጣጡ ጀግና ሻለቆችና የአባት አርበኞች ፋኖ በእነዚህ ጥምረት ከንጋቱ 12 ሰዓት አንስቶ በኤፍራታና ግድም ወረዳ ባካሄዱት ኦፕሬሽን ከሰል በምትባል ጎጥ የሚገኘውን እና ገዢ የመሬት አቀማመጥ ያለውን አባስበር ተራራን በመቆጣጠር በአገዛዙ 103ኛ አየር ወለድ ኮማንዶ ክፍለ ጦር ላይ ከባድ ጉዳት አድርሰውበታል። ጀግኖቻችን ከአባስበር በተጨማሪ ወሳኝ የሆኑ ስትራቴጂክ ቦታዎችን በመቆጣጠር ከአጣዬ በቅርብ ርቀት ላይ የምትገኘውን አላላ ከተማ ድረስ ዘልቀው በመግባት በርካታ ምሽጎችን ደርምሰው ታላቅ ጀብዱ ፈጽመዋል። ይህ መግለጫ በወጣበት ጊዜ በጠላት ላይ የደረሰው ጉዳት 16 ሙትና 12 ቁስለኛ የሆኑ ሲሆን ጉዳቱ ከዚህም በላይ ስለሆነ ገና እየተጣራ ያለ ያልተጠቀሰ ስለሚኖር ዝርዝሩን በቀጣይ በእዙ በኩል ይፋ እንደምናደርግ በዚሁ ይፋ ማድረግ እፈልጋለሁ። በሌላ በኩል የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የእዙ ቃኝ ንስር ሻለቃ በዛሬው ዕለት ከጠዋቱ 12 ሰዓት ሸዋሮቢት ከተማ ዙሪያ ዋንዛ ቀበሌ ልዩ ስሙ ተረተር በተባለ ቦታ ላይ መሽጎ የነበረውን የጠላት ኃይል ከጥቅም ውጭ አድርገውታል። በወገን በኩል ከ10 የማይበልጡ በጥንቃቄ የተመረጡ ግን ደግሞ እጅግ ጀግኖች የሆኑ ፋኖች በተሳተፉበት በዚህ ልዩ ኦፕሬሽን ከተሰለፈው አንድ ሻምበል አካባቢ ከነበረው ጠላት መካከል አብዛኛው ሙትና ቁስለኛ ሆኖበታል። 2017ን በበርካታና ተከታታይ ድሎች እያገባደደ የሚገኘው አማራ ፋኖ ህዝባዊ ድርጅት በ2018ም እነዚህን ድሎች ይበልጥ በማጠናከር የአማራ ጸረ ጄኖሳይድ ትግል ወደ ላቀ ከፍታ ያደርሰዋል ብለን ቆርጠን ተነስተናል። እንግዲህ ከሞላ ጎደል የግንባር አውደ ውሎዎቹ እነዚህን ይመስሉ ነበረ። በቀጣይ ለሚደረጉ የግንባር አውደ ውሎ ትንቅንቆች መረጃዎችን ይዤ እስከምንገናኝ ድረስ ከልብ አመሰግናለሁ። ክብር ለሰማዕታት፣ ድል ለአማራ ፋኖ ህዝባዊ ድርጅት፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። ነሐሴ 22 2017 ዓ.ም። አመሰግናለሁ።